አብዛኞቻችን ነጠላ ለብሰን ቀንና ሌት ቤተክርስቲያን መመላለሳችን ብቻ ሃይማኖተኛ የሚያስብለን ይመስለናል። ግን ስንቶቻችን የምንመላለስባትን ይህችን ሃይማኖት ጠንቅቀን እናውቃለን? ስንቶቻችንስ ከውጭ ለሚጠይቀን ሰው አስተምህሮቷን፣ ዶግማ ቀኖናዋን፣ ስርዓቷንና ቀጥተኝነቷን አፋችንን ሞልተን ምላሽ ለመስጠት በቅተናል? አንድ መምህር በአንድ ወቅት ሲያስተምሩ አንድ ፓይለት 3 ዓመት ተምሮ ታምኖበት አውሮፕላን ያበራል። አንድ ዶክተር 7 ዓመት ተምሮ ታምኖበት ሰው ያክማል። አንድ መሐንዲስ 5 ዓመት ተምሮ ታምኖበት ህንፃን ያንጻል። እኛ ኦርቶዶክሳዊ ክርስቲያኖች ግን 20፣ 23፣ 30 ከዚያም በላይ እድሜ ላይ ሆነን ስለ እምነታችን አንድ ነገር አፋችንን ሞልተን ለመመስከር እንቸገራለን። ብዙውን ጊዜ ራሴን ፈትኜ የወደቅኩበት ፈተና ይህ ነው። ግን ለምን አቃተን? ቀጥተኛ፣ እውነተኛና ትክክለኛ የሆነች ሃይማኖት ውስጥ ኖረን እውነታን ጠንቅቆ ማወቅ፣ እውነታን መኖርና በአፋችን መመስከር ለምን ከበደ? እኔ በበኩሌ ይህ ሁሉ ጥያቄ የሚመለስበት አንድ ትልቅ መድረክ ከእንቁ መምህራችን ጋር አግኝቻለሁ። ሃይማኖት አንዲት ናት። የእያንዳንዳችን እምነት ልኬቱ ግን ይለያያል። ባሳለፍነው ሳምንት ጉባኤ ኒቅያ ብለን የጀመርነው የነገረ ሃይማኖት ኮርስ በዚህ ሳምንት ረቡዕ ይቀጥላል። ጉባኤ ኤፌሶን ስለ ነገረ ሃይማኖት የሚፈጠሩብንን ሁሉ ጥያቄዎች ለመመለስ እንዲሁም የሃይማኖት ምንነት ሊያመሰጥሩልን እነሆ ረቡዕ የካቲት 5 11 ሰዓት ተኩል ላይ የምንወዳቸው እንቁ መምህራችን መምህር እንባቆም ብርሃኔ በግቢ ጉባኤያችን አዳራሽ ይጠብቁናል። በዕለቱ ሁላችንም ተንቀሳቅሰን ላልሰማው በማሰማት 11 ሰዓት ተኩል ላይ በጊዜ እንገናኝ። ቀድሞ ለተገኘ 10 አባል የበረከት ሽልማት ተዘጋጅቷል። ታዲያ ሰዓት ይከበር። ወስብሐት ለእግዚአብሔር።